ወስጄ ነው የሄድኩት እና መድኃኒቱ የሰጠኝ መድኃኒት ጥሩ ላይ አድርጎኛል። እንደዚህ ብዙም አላወራም፣ text እንዳትመልሺ እንዳታውሪ ምናምን ነበረ። እሱን አቁሜያለሁ። ነገር ግን እኔ ማለቴ እንትን አልኩኝ፣ በጣም ከበፊት የአቋሜ ወረደ። በቃ እየጎዳኝም ቢሆን ሲያወራኝ ሲያናግረኝ የነበረውን ነገር ያ ነገር ሲቀር እኔ ማውራቴን ባቆምም እሱም የሆነ አላደርግ 2 ቀን ምናምን አየኝና ማውራቱን ተወ። ስልኩን በቃ እንደማይጠቀም ሰው አለ አይደለ? Block ያርገኝ ምን ያርገኝ block እንዳላደረገኝ ይታወቃል፣ ግን አያዋራኝም ምናምን ነገር። እና የሆነ ጊዜ እንትን ልኬለት ነበረ፣ የሆነ አንዳንድ እንደዚህ promotion እንደዚህ አሁን አንተ ወተክ ሚዲያ ላይ ለማስተማር ብለክ አንዳንድ የምትናገራቸውን ቃላቶች ምናምንና በሌላ ሰው በነማን ያዘዋል ምናምን እና share አድርጌ ነበረ ለሶስት ሰዎች እና all friend ነበረ። ሄደ እሱ ጋር እና ያንን ነገር አይቶ ከፈተና ስላልሽኝ ስላራክሽልኝ በቪዲዮ ስላስተማርሽኝ በጣም አመሰግናለሁ፣ ያልሽኝ ነገር ደርሶኛል፣ ገብቶኛል ምናምን አለ። እኔ ረስቼዋለሁ። ምን ማለት ነው ምኑ ምናምን ነገር ስል እንደዚህ እንደዚህ የላክሽልኝ የልብሽን መናገር ያለብሽን የተናገርሽው አመሰግናለሁ ምናምን አለኝ። እና ቪዲዮን ገብቼ ሳየው ይሆናል አይደለ ሰዎች ቢጎዱህም ባይጎዱህም አንተ መኖርህን አታቆም፣ ቀጥል ምናምን የሚል አይነት ነገር እና የሄደ ሰው ጎድቶ ከሄደ ሰው ምናምን የሚል ነገር ነው። እና እሱ ራሱን በምን ሂሳብ እንትን ብሎ አላውቅም። በዚህ ነገር በጣም feel አረገ። ግን ከዛ ነገሩን በጣም ከመጀመሪያው እኔ እየተጎዳውም ቢሆን አወራለሁ ምን እላለሁ እና ለምንድን ነው ሳታወራኝ የሆነ ሰዓት በጣም እንትን እያልከኝ እያወራኸኝ በሆነ ሰዓት ላይ ለምን ጠፋ ለሳምንት ያህል ምናምን ስለው በማወራሽ ሰዓት ፊትሽ ላይ ማየው ነገር ገጽታሽ ላይ ማነበው ነገር በእኔ funny አይደለሽም፣ ደስተኛ አይደለሽም፣ ፊትሽ ይናገራል፣ እንደ በፊቱ አታውሪኝም ምናምን ነገር እንደዚህ አይነት አሉ አይደል? ይሄ በቃ እንዴት ይህን ያህል አመታት አብረን ቆይተን አይደለም ፊቴን ብዙ ነገሬን ታውቃለህ። እንዴት ፊትሽን ብለህ እች ልጅ ከፍቷታል። ሰው ቤት ያለ ሰው፣ ሰው ሀገር ያለ ሰው ዛሬ ደስተኛ ቢሆን ነገ ደስተኛ ሊሆን ይችላል። እንዴት አትረዳኝ ምናምን አልኩት። Okay፣ እኔ እንደዛ መሆን አላወኩም፣ ግን ከፊትሽ ገጽታ አይቼ ከእኔ ጋር ማውራት ደብሮሻል ብዬ ነው እስቲ ቆይ ልተዋት ብዬ ተውኩሽ እንጂ ስልኬ ተበላሽቶ ምንም አይደለም። ደግሞ የሆነ ሰዓት ላይ ስልኬ ወድቆብኝ ከእጄ ላይ ምናምን ተብሎ በዚህ አይነት means እና አወራኝ። ሲያወራኝ በቃ ሲደውልልኝ አነሳው አላስችላለኝ። ከዛ አነሳውና አወራሁትኝ። ከዛ ይሄንን የላኩለትን ቪዲዮዎች ገብቶ ሲያይ ቪዲዮን ካየ በኋላ በጣም እንትን አለ። እንዴት እንዴት ያለሽ ምናምን ነገር በቃ በጣም ነው የምትገርሚው፣ ብዙ ነገር እንዳረግሽልኝ አውቃለሁ፣ ውለታ ከፋይ አድርገኝ አመሰግንሻለሁ ምናምን ነገር በቃ ላል ሲያወራ ውለታ ማን ለማን እንደከፈለው ነው ለእኔ የምትከፍለኝ? ሰው አፍቅሮ ወዶ ያደረገውን ነገር ውለታ ብሎ አያስብም። እንዴት አንተ ቀጥታ ነገሮችን እንዴት ታሰፋለህ ምናምን ብዬ በቃ ይሆናል አይደል ይህን ያህል ትኩረት ሰጥቼ የሆነ በገገማ ሳይሆን ማዋራው normal እንደሆነ ነገር ነው ታውቃለህ ማወራው። እና ግንስ ያንን ነገር አንተ ያልከኝን አድርጌ ነገሮች ከውስጤ ቀለል እንዳሉኝ ለእሱም ይታየዋል ነገሮችን ችላ እያልኩ እንደሆነ። ግን ምንድን ነው still እኔ በቃ ልቤ ውስጡ በጣም የሆነ ያለ አይደል ህመም ይሰማኛል። ማርያምን አሌክሶ ምነግርክ እንዲህ በቃላት ብቻ አይደለም፣ የሆነ still ምበላው እንኳን ነገር በቀን ሁለቴ ሶስቴ የምበላው ልጅ አንዴ እንኳን መብላት እያቃተኝ፣ እንግዲህ በዚህ ሀገር ስራ ነው ምልክ ስደት ላይ ያለ ያውቀዋል። በጣም ነው የምሰራው። ግን በቃ በቀን አንዴ እንኳን የምመገበውን ነገር ባልመገበው still ጉሮሮ ሲደርቅ ብቻ ነው ውሃ ራሱ መቅመስ የምፈልገው እንጂ ብዙም እንትን አይለኝም። እና ይህን ነገር መቋቋም አቃተኝ። እየበረታው እያለ የሆነ ነገር አለ ውስጤን ያዳክመዋል። 3 ቀን 4 ቀን እንዴ ብዬ እንዴት ጠነክራለሁ ብዬ የሆነ የሰማሁትን ነገሮች ጓደኞች የሚያበረተኙን ነገር እያስኩኝ ግን የሆነ አራተኛው ቀን ላይ ልፈሰፈሳለሁ። ስልኬን አይን አይኑ ነው ያለው እሱ በሚደውልልኝ ሰዓት የለመድኩትን ሰዓት ስደርስ በቃ የሆነ ውስጤ የራሴ ይረበሻል። ዝም ብሎ ሳላስበው እንባ ይወርዳል። እጸጸታለሁ። ለምን እንዲሆንኩኝ ምን አለ ቅርብ በሆንኩኝ ሄጄ እንደፈለጉ ተናግሬ እውነቱን ተነጋግሬ በተለያየ ሆን እላለሁ። በቃ ግራ ግብት አለኝ እና ራሴ መሆን አቅቶኛል። እስኪ የምትለኝ ነገር ካለ ብዬ ነው እንጂ ሳምንት ምናምን መጥቼ ነበረ።
አይዞሽ።
አስታወስከኝ። ራሴን አጠፋለሁ ምናምን ብሎኝ ብዬ።
አዎ፣ ራሴን አጠፋለሁ ምናምን ብለሽ አስታውሳለሁ፣ አስታውሳለሁ። ልክ ነሽ። አሁን እያወራችሁ ነው አይደለ? እንደነገርሽን።
አዎ፣ እያወራን ነው። አወራውኝ ትላንትና still እሁድ ቀን ነው። በቃ እሁድ ቀን አወራውኝ ማታ ላይ እሑድ ማታ ወራው፣ ሰኞ የሆነ ጊዜ በነገታው ይህን ቪዲዮ አይቶ ማታው ነው በነገታው እንትን ላይ text ጻፈልኝ። ስላረግሽልኝ ሁሉ ነገር አመሰግናለሁ ምናምን ብሎ ጻፈልኝ።
አዎ እህቴ፣ ምን መሰለሽ፣ አሁን ምስጋና የሚያመጡ ሰዎች ለምሳሌ በፍቅር ሰዓት የተደራረግሽውን ነገር፣ ለምሳሌ መልካም ነገር አድርገሽለት ከነበር፣ አግዘሽው ከነበር፣ በተለያየ ምክንያት በሀሳብ በምንም ሊሆን ይችላል፣ አግዘሽው ከነበር thank you አይነት ነገር የሚለው ሰው እንትኑ ያ የሰጠሽውን ስጦታ ከፍቅር አንጻር ከፍቅሩ ውጪ ሊያወጣው ሲፈልግ ነው። ማለት ውለታ ወደ ውለታ ሊቀይረው አይነት ነገር ሲፈልግ ነው እንደዛ አይነት ስሜት የሚሰማው ሰው። ስለዚህ ውስጡ ቅራኔ ያለው ማለት ነው። አሁን የአንቺ ትንሽ ግር ያለኝ ነገር ምንድን ነው እህቴ? አሁን የአንቺ ከበፊቱ አሁን መጀመሪያ ከዛሬ ሳምንት በፊት ከነበረው ከነበርሽበት ጥሩ ሁኔታ አሁን እየተዳከምሽ የመጣሽው እሱ ስላወራሽ ነው፣ ካወራሹ በኋላ ነው። አሁን ምንድን ነው reason ኑ? ገብቶሻል? አሁን እንዲህ ልትሆኝበት የቻልሽበት ምክንያት ትንሽ ስላልገባኝ ነው። እሱ ስላወራሽ ነው ወይም ናፍቆት ነው ሊባል ይችላል፣ ወይ ፍቅር ነው ሊባል ይችላል።
እኔ በቃ የሆነ እንዲህ ነው ሁሌ የማስበው ነገር ምንድን ነው፣ በፊት ለብዙ ርቀት እንደተሳሰብ ነገሮችን አስብና አሁን የተከሰተውን ነገር ደግሞ የተደረገውን ነገር ሳስብ በቃ ውስጤ ብስጭት ይልና ውስጤ ዛል ይልብኛል። እንደገና ደግሞ ያለፈው አልፏል፣ ዛሬ አዲስ ቀን ነው ብዬ ከራሴ ጋር ስታገል በቃ ይሆናል አይደል? እንዴት እንደዚህ አይነት ያ ሁሉ የተነጋገርነው ነገር አላማ ላይ አላማችን እንደዚህ ነው እንደዚህ ነው ብለን ያወራው እንዴት በውለታ ይቀየራል ብዬ ደግሞ አዝናለሁ። Still የነዋይ ደበበን ዘፈን ሁላ ሲጋብዘኝ አለቀስኩኝ። ውለታሽ አለብኝ ማለት ፍቅር ላይ ውለታ የለም። ፍቅር ፍቅር ነው። ውለታ የሚባለው ጓደኛ ጓደኛ ላይ ወይሆን ነገር ላይ ስትሆን ነው።
አዎ፣ አንቺ ምን ሆኝ መሰለሽ፣ አንቺ በጣም አስተዋይ፣ ነገሮችን ከሱ ባለፈ በጣም አርቀሽ ማየት የምትችይ ሰው መሆን አለብሽ። ማለት smart ሴት ልጅ smart ናት። ስትፈጠርም ከወንዱ በተሻለ እንድታስብ ተደርጋ ነው። አንቺ እሱ አሁን እንደዚህ እያለ ያለው ከልቡ አይደለም። By the way እንደዚህ የሚሉ ሰዎች ከልባቸው አይደለም። አንጀት ለመብላት ወይ ደግሞ የአንቺን attention ለመውሰድ ምናምን ነው የሚሆነው። ስለዚህ አንቺ በዚህ ሀሳብ ተሰርቀሽ ተወስደሽ ሀሳብሽ ሌላ ነገር መሄድ የለበትም። ቢቻል መሄድ የምትችይበት ሁኔታ ካለ ካለሽበት ሀገር ይህንን ነገር ለመፍታት ሄደሽ ቁጭ ብሎ ተነጋግሮ ያለውን ችግር ለመፍታት መሞከር መሄድ የምትችይ፣ ምክንያቱም በርቀት ከምትግባቢያቸው ነገሮች በላይ የማትግባቢያቸው ነገሮች ይበልጣሉ። ያለ መግባባት ራሱ አትግባቢ። የሚያሳዝነው ነገር አንዳንድ ሰው እኮ ያለ መግባባት ራሱ ቢግባባ ጥሩ ነው። ላለመግባባት ራሱ መግባባት አትችይም። ርቀት ላይ ከባድ ነው። የፍቅር ነገር አብዛኛው ከባድ።